السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት የአላህ ሰላም እዝነት አይለያችሁ። ላለው ያው እንግዲህ ሰሞኑን በጣም በጣም ከሚባለው በላይ ደስተኛ ሆነናል ማለት ነው። አልሐምዱሊላህ ሱመ አልሐምዱሊላህ። በሁሉም ነገር ለአላህ ሱብሓነሁ ወተዓላ ሽኩር ምስጋና ይገባልን። እንግዲህ የምንሰማቸው የሚካሄዱት ሁሉ ደስ የሚሉ ናቸው። ሀገራችን ትበልጽግ፣ ሀገራችን ኢትዮጵያ ሁልጊዜም ከፍ ትበልልን። ኢትዮጵያ ለዘላለም ትኖር። ሀገራችን ሁልጊዜም አንደኛ ትሆንልን እላለሁኝ ማለት ነው። እና ውዶችዬ ዛሬ ደግሞ ይዤላችሁ የመጣሁትኝ ይህም በጣም ደስ የሚል ነው። በጣም ደስ የሚል ነው። አልሐምዱሊላህ። እንግዲህ ሀገራችን እኛ ፍቅር ብናጣም ሀገራችን ግን ሁልጊዜም ከፍ እንደምትል ነው። ለእኛም ለሕዝቦቿ ፍቅርን፣ ሰላምን፣ አንድነትን ሁልጊዜም መስበክና ሁልጊዜም አንድነትን፣ ፍቅርን መለመን መለማመድ ያለብን ማለት ነው። እና ዛሬ ምን ይዤላችሁ መጣሁ መሰላችሁ? በሀገራችን በኢትዮጵያ በአማራ ክልል በደቡብ ወሎ በለገሂዳ ወረዳ የምትባል ሰፈር እንግዲህ ደስ የሚል ዜና ነው ይዤላችሁ የመጣሁትኝ ማለት ነው። እጅጉን ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አለኝ ማለት ነው። ምክንያቱም በዚች በለገሂዳ ወረዳ አካባቢ በጣም አየራማ ቦታና የእንስሳቶች የደን የውሃ ባለሀብት ነች ማለት ነው። በቀላሉ መሬታማዋ ወርቃማ ነች፣ ወርቃማ አካባቢ ናት ማለት ነው። ይባስ ብሎ ደግሞ እንግዲህ ከዚህ ደግሞ ለየት ያለና ሁሉንም የሚያስደሳ ነገር ደግሞ እንግዲህ በዚች ሀገር በለገሂዳ ወረዳ ወይና አምባ በምትባል አካባቢ የተፈጥሮዋ ጸጋ ሁሉ ነገሯ ተገኝቶባታል ማለት ነው። በጣም ደስ ይላል። እንግዲህ በዚች ወረዳ የተገኘው ምንድነው ብትሉ የተገኘባት ማዕድን ነዳጅ ተገኝቷል ማለት ነው። ነዳጅ ፈለቀ በለገሂዳ ወረዳ ወይናምባ። ደስ አይልም? አላሁ አክበር! በጣም ደስ ይላል። እንግዲህ እንደምታውቁት በበለጸጉ አገሮች ነዳጅ ያለባቸው ሀገሮች ናቸው የበለጸጉ ሀገሮች ተብለው በአንደኛ የሚወሰዱ ማለት ነው። ምክንያቱም ነዳጅን መሰረት በማድረግ ሀገራቸው እየበለጸገና ተጠሪ ሀገሮች ይሆናሉ ማለት ነው። እኛም በቅርቡ እንግዲህ ይህ እድልና እጣ ፈንታ ደረሰን ማለት ነው። በቀላሉ እንግዲህ እዚች ወረዳ ላይ የተገኘው ማዕድን ነዳጅ፣ የተፈጥሮ ነዳጅ የተፈለቀባት ሀገራችን በዚች አካባቢ የተገኘው እንግዲህ ሀገራችንን በብዙ ሁኔታ ይለውጣል ብዬ አስባለሁ። ምክንያቱም በአንድ አካባቢ በአንድ ሰፈር አንድ ነገር ተገኘ ማለት እኛ ከተፋቀርን ለሁሉም ይበቃል ማለት ነው። ነዳጅ ከተገኘ ኢትዮጵያ ከዓለም አንደኛ ትሆናለች ማለት ነው። እንግዲህ ከበለጸጉ ሀገሮች በቅርቡ አንደኛ እንደምትሆንም ባለ ሙሉ ተስፋ እንሆናለን ማለት ነው። ለኛ ፍቅርን ይስጠን እንጂ ኢትዮጵያ ሁልጊዜም የለመለመችና ሁልጊዜም ከፍ ለማለት የምትጠራ ሀገራችን ናት ማለት ነው። ህዝቦቿን ደግሞ ፍቅርን፣ አንድነትን፣ መተሳሰብን ይወፍቅላት። እንግዲህ ፍቅርን ለማንጣት እኛ አንድ መሆን አለብን ማለት ነው። ፍቅርን ለማንጣት ደግሞ እኛ ህዝቦቿ ቀላላችን ነው። እኛ ፍቅርን ከተመኘን፣ ሁላችንም ፍቅርን ከሰበክን ብዙም ጊዜ አይወስድብንም አንድ ለመሆንና ሀገራችን ኢትዮጵያን አንድ አድርገን በፍቅር በእንደ በለጸጉ ሀገራቶች አስቀድመን ለማስቀመጥ ሀገራችን እኛ ህዝቦቿ ፍቅርን መስበክና አንድነት መሆን ይጠበቅብናል ማለት ነው። ይህንን ካደረግን በቅርቡ ሀገራችን ሁልጊዜም ከፍ ትላለችና እስኪ ፍቅርን አንድነትን ለመስበክ ሁላችንም የራሳችን ስራ አድርገን ኃላፊነት ወስደን ከሰራንበት ነገ ጧት በፍቅር የምትመራ ሀገር፣ አንድ ሁነን የምንመራት ሀገር፣ የለመለመች ሀገር፣ ባለጸጋ ሀገር፣ ትሆንልናለች፣ ባለ ሀብት ሀገር ትሆንልናለች ማለት ነው። እንግዲህ በኢትዮጵያ ላይ ማንም ዓለም እንደሚመሰክርላት ብዙ ነገሮቿ ከኢትዮጵያ ሁሉ ነገር እንደሚገኝ ነው። ሀገራችን ውስጥ ምንም የሌለ ነገር እንደሌለ ነው የሚዘገብላት ማለት ነው። ሁላችሁም እንደምታውቁት ታሪኳ ላቅ ያለ ነው ማለት ነው። ሀገራችን ሁልጊዜም ትለምልም ምኞቴም ዱዓዬም የሁልጊዜም የዘወትር ምኞቴ ነው። ኢንሻአላ ነገ ትለመልማለች ብዬ አስባለሁኝ። ኢንሻአላ አንድ እንሆናለን ብዬ ተስፋ አለኝ ማለት ነው። እናማ እንግዲህ በዚች በለገሂዳ ወረዳ ወይናምባይ በምትባል ሰፈር የማዕድን የተፈጥሮ ማዕድን ነዳጅ እንግዲህ ታድላለች፣ እድለኛ ሆናለች ማለት ነው። እንደምታዩት ነዳጁ በሚገባ ወጥቷል ማለት ነው። እንግዲህ ይህን የወጣበትን አካባቢ ሁሉም ህዝቡም ተረባርቦ ይሄን ነገር ቁም ነገር ላይ አድርጎ ማለቴ ወደ ጥቅም እንዲቀየር ለማድረግ የሁላቸውም ትብብር ያስፈልገዋል ማለት ነው። ይሄን ነዳጅ መውጣቱ እንግዲህ የተፈጥሮ ነው። በጣም ደስ ይላል። ይሄን ግን አስከብሮና ወደሚፈለገው ጥቅም መቀየር ደግሞ የሁሉም ርብርብ ያስፈልገዋል ብዬ አስባለሁኝና ሁላችሁም እንግዲህ የሀገሬ ሰዎች ህዝቦች ማለት ነው ይሄንን የታደልነውን የተሰጠንን የተፈጥሮ ጸጋ ነዳጅን ሁላችንም ወደ ጥቅም ለመቀየርና ሁላችንም ኃላፊነት የሚገባንን ኃላፊነት መወጣት አለብን ማለት ነው። ይህ ነገር መገኘቱ ብቻ አይደለም እንግዲህ ይሄ የወጣው ከተፈጥሮ ነው። በጣም ደስ የሚል ነገር ማለት ነው። ስለዚህ ይሄን ነገር ደግሞ ወደ ጥቅማዊ ቀይሮ በሚመች ሁኔታ የተገኘበትን ቦታ በመከለልና ነዳጁ ለሚገባው ነገር የሚውል ማድረግ አለብን ማለት ነው። ምክንያቱም ይሄን ነገር ካላወቅንበት ምንም ከኛው ቢገኝም ምንም ከኛው እጅ ቢገኝም ቢኖርም ካላወቅንበት ያላወቁበት ነገር ጥቅም የለውምና መታወቅ አለበት ማለት ነው። ለሚሆነው ነገር ማለቴ ይሄ ነገር በዚህ ሆኖ ይሄንን ነገር ያደርጋል ወይም ይሄ ቦታ በዚህ ቦታ መሆን አለበት የሚለውን እንግዲህ የባለሙያዎችና የባለስልጣናቶች በአንድ ላይ በመረባረብ ይህን ነገር ለቁም ነገር አድርሱት እላለሁኝ ማለት ነው። ምክንያቱም ይህንን የተፈጥሮ የታደለችውን ሀገር ይህንን ነዳጅ ሁላችንም ተረባርበን እቁም ነገር አድርሰን ወደ ጥቅም እንዲቀየር የሁላችንም ርብርብ መሆን አለበት ብዬ አስባለሁኝ ማለት ነው። በጣም ደስ ብሎኛል በምነግራችሁ ነገር ማለት ነው። ምክንያቱም እንግዲህ አንድ አካባቢ ይህ የተገኘ ማለት ሀገራችን ተለወጠች ማለት ነው። አብዛኛውን ጊዜ በዓለም ላይ የምታዩቸው ሀገሮች አንደኛ ባለሀብቶች የሚባሉት በነዳጅ ነው። ባላቸው ማዕድን በነዳጅ ነው እንጂ በሌላ ነገር ኢትዮጵያን የሚቀድማት የለም ማለት ነው። ስለዚህ ኢትዮጵያ ደግሞ እንግዲህ ካወቅንበትና እኛ ፍቅር ከሰጠን ይኸው የተፈጥሮ ማዕድን ነዳጅ ባለቤት ሆነችልን ማለት ነው። እጅጉን ደስ ይላል። አልሐምዱሊላህ እኔ ከምንም በላይ ደስ ብሎኛል ማለት ነው። እና ይሄ ነገር በጣም አስፈላጊና እድለኛ ሀገር በመሆናችን ነው እንግዲህ ማለት ነው። የተፈጥሮ ማዕድን ማግኘት እድለኝነትም ነው ጭምር ነውና አልሐምዱሊላህ ረቢል ዓለሚን በጣም ደስ ይላል። እንግዲህ የኛ ፍቅርና አንድነት ደግሞ በቅርቡ እንደሚመጣልን ነው፣ ጥርጥር የለም ማለት ነው እላችኋለሁ። ውድ ተመልካቾቼ እኔ ከልብ ነው ደስ ያለኝ፣ እናንተም ደስ እንደሚላችሁ ነው ማለት ነው። እና እስኪ በቀላሉ ደግሞ ትንሽ ግጥም ለዚች ለማዕድን ሀገር ለተገኘባት ባለጸጋ አካባቢ ሰፈራችን ትንሽ ግጥም ተዘጋጅቶላታል ማለት ነው። ኢንሻአላህ እስኪ ተከታተሉኝ ማለት ነው። ግጥሙን ደግሞ okay። እምዬ ወይናምባ አያያዝ ያውቃሉ፣ ፍቅር ነው ምግባቸው፣ ሰውን ያደምቃሉ በሚያምር ለዛቸው።
ቢከፋኝም አሁን ባለሁበት ቦታ ከወይናምባ ልጆች አገኘሁ ደስታ። ሰዎቹ ማራኪ ፍቅር ያደላቸው የወይናምባ ልጆች በጣም ናፈኳቸው። ከስንዴም እንክርዳድ ይበጠርለታል፣ ከገብስም ወበሎ ይበጠርለታል። እረ የለጌ ልጅ ምን ይወጣለታል? የፍቅር ባለቤት ወይናምባ ሀገሬ ናፍቆቷን አልቻልኩም ልሄድ ነው በርሬ። ተፈጥሮሽ ልዩ ነው አየርሽ ማራኪ፣ ተፈጥሮሽ ልዩ ነው አየርሽ ማራኪ፣ እምዬ ወይናምባ ሁሌም ተናፋቂ። ይቺ ለጌሂዳ፣ ይቺ ለጌሂዳ ከመቸላ ማዶ ከለጋምቦ ግርጌ፣ ጠበቃና ዋሴ ወግና ማረጌ፣ የዋህ ወይናምባ ደጉ ለጌሂዳ፣ ሰውን ሰው አክባሪ ተቀባይ እንግዳ፣ አይንካብኝ ክፉ አይንካብኝ ክፉ ነው መድኃኒቷ። ለድምጽ መቆራረጥ ይቅርታ። አይንካብኝ ክፉ ነውና መድኃኒቷ፣ ለዘመድ ለባዳ ዘራፍ በል ዘራፍ በል ሀገሬ ዘራፍ በል ለጌሂዳ፣ ማርና ቅቤውም አይጠፋም ከጓዳ፣ ግዳችን አንድ ነው ለዘመድ ለባዳ፣ ግንዳችን አንድ ነው ለዘመድ ለባዳ የሚል ነው። እንግዲህ ስናነብ ለተቆራረጠው የድምጽ መቆራረጥ ይቅርታ እንጠይቃለን። ውድ ተመልካቾቻችን፣ እንግዲህ ደስ በሚል ሁኔታ የዚችን የሀገራችን የለገሂዳ ወረዳ ወይናምባ ሀገራችንን በጣም ደስ በሚል ሁኔታ የሚገልጽ ግጥም ነው። ሀገራችን በጣም የምትወደድ ሰፈር ነች። ሰዎችን የምታከብር፣ አየሯ ለሰዎች የሚስማማ፣ ምን ብዬ ልንገራችሁ፣ በቃ በጣም ደስ የምትል አካባቢ ናት። ይህንንም አስመልክቶ ደግሞ እንግዲህ አላህ ስብሃነ ወተዓላ የሁሉም ጸጋ ባለቤት አድርጎልናል። እንግዲህ አየሮቿም በጣም ተስማሚ ናቸው ለሰው ልጆች ማለት ነው። ህዝቦቿም ለሰው አዛኝ ሩህሩህ ናቸው ከሚባለው በላይ ማለት ነው። እና ደግሞ እንግዲህ በተጨማሪ ይህንን የተፈጥሮ ጸጋ ማዕድናት ነዳጅን ማግኘት ማለት መታደል ቢጤ ነው። እና ከምንም በላይ ደስ ብሎኛል። ውድ ተመልካቾቼ እናንተም ደስ እንደሚላችሁ ጥርጥር የለኝም። እና ኢትዮጵያ ሀገራችን ሁልጊዜም ከፍ ትበልልን። ኢትዮጵያ ሀገሬ ሁልጊዜም ለዘላለም ትኑር በሚለው ሁላችንም አንድ የምንሆንበትን በፍቅር የምንኖርበትን ያምጣልን እላችኋለሁ። የዛሬው ፕሮግራሜ እንግዲህ በዚህ እጨርሳለሁ ማለት ነው። በደስታ ስላዳመጣችሁኝ ስለተከታተላችሁኝ ከልብ ነው ምስጋናዬ ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ። በያላችሁበት የአላህ ራህመት እዝነት አይለያችሁ እያልኩኝ የዛሬውን ፕሮግራሜን በዚህ አጠናቅቃለሁ። ሰላም ፍቅር ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።